ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም አዲስ የመጣችሁ እንኳን በሰላም መጣችሁ ወደዚህ ቻናል። ስለምትከታተሉኝ ሁላችሁንም አመሰግናለሁ። ለምታበረታቱኝ፣ share ለምታደርጉልኝ እንዲሁም ደግሞ በ comment ም በርቺ ለምትሉኝ ሁላችሁንም ከልብ የሆነ ምስጋናዬን አቀርባለሁኝ። አዲስ የመጣችሁ ደግሞ subscribe በማድረግ የደውሏን ምልክት በመጫን እንዲሁም all የምትለዋን በመንካት ሁሌም አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ዛሬ ደግሞ ይዤላችሁ የመጣሁት እንደዚህ በሚያምር መልኩና በቆንጆ መልኩ የፈላፍል ሳንዱች ነው። ወደ ስራው እንገባለን። ስራውን ስንጀምር ለ24 ሰዓት ወይንም ደግሞ ለአንድ ቀን ዘፍዝፌ ያቆየሁት ሽምብራ አለ። እሱን አጥቤ የተዘፈዘፈበትን ውሃ ደፍቼ አጥቤ አምጥቼዋለሁኝ። ሽንኩርት አንድ ራስ ትልቅ ሽንኩርት ተጠቅሜያለሁኝ። አራት ነጭ ሽንኩርት እና የፐርስሊን ቅጠል ወይንም የሾርባ ቅጠል ብለን የምንገዛውን እሱን አድርጌያለሁኝ። እሱን አንድ ላይ እንፈጨዋለን። እንግዲህ ተመልካቾቼ በደንብ እንደዚህ ያልፈጨውን ወደ ውስጥ እየከተትን በደንብ እንዲፈጭ እናደርገዋለን። የበለጠ ደግሞ ቆንጆ አድርጎ እንዲፈጭልን ትንሽ ወፈር ብሎ እንደ ልብ አልፈጭ ካለን ውሃ ጠብ ጠብ እያደረግን እንፈጨዋለን። ብዙ ውሃ እናበዛም፣ የተወሰነ ጠብ ጠብ እያደረግን በደንብ እንዲፈጭልን እናደርገዋለን። በዚህ መልኩ ከፈጨነው በኋላ ወደ አዘጋጀነው ዕቃ ገልብጠን ቅመማ ቅመሞችን እንጨምራለን። እንግዲህ ተመልካቾቼ ስለምትከታተሉኝ አሁንም ከልብ አመሰግናለሁ። በድጋሚ like፣ share ማድረግ አይረሳ። Like ማድረጋችሁ ለቀጣይ ስራዬ ብርታት ይሆነኛል። እንዲሁም ደግሞ ስራዬ ብዙ ቦታ እንዲደርስ ለብዙ ሰዎች እንዲደርስ ይረዳልና like ማድረጋችሁን አትርሱ እላለሁኝ። እንግዲህ በዚህ መልኩ ፈጭተነዋል። ቆንጆ እንትን ይዟል። አሁን ቀጥለን ሰሊጥ ነው የምጨምረው። ሰሊጥ ቆንጆና በጣም አሪፍ ያደርገዋል። ጣዕሙን በጣም ትወዱታላችሁ። በዚህ መልኩ ሞክሩ። 2 የሾርባ ማንኪያ ሰሊጥ ተጠቅሜያለሁ። አንድ የሻይ ማንኪያ ደግሞ baking powder፣ አንድ የሻይ ማንኪያ የድንብላል ደረቅ ድንብላል ፍሬ የተፈጨ፣ አንድ የሻይ ማንኪያ ከሙን እና አንድ የሻይ ማንኪያ ጨው ተጠቅሜያለሁኝ። እነዚህን አንድ ላይ በደንብ በማዋሃድ በደንብ እንለውሰዋለን። እንዲህ በምንለውስበት ሰዓት እጃችን ላይ ደረቅ ብሎ ከተሰማን ምንም ነገር አንጨምርም። ግን መጀመሪያ ላይ ስንፈጨው የጨመርነው ውሃ እጃችን ላይ ለስለስ ካለ 2 ማንኪያ ፍርኖ ዱቄት ብንጨምርበት የበለጠ ቆንጆ ይሆናል። እኔ አሁን አልተጠቀምኩም፣ አልጨመርኩም። ግን እጃችን ላይ ለስለስ ብሎ በኋላ ስንጠብሰው እንዳያስቸግረን ውሃው ካለ የውሃው እንትን ካለ 2 ማንኪያ ፍርኖ ዱቄት እንጨምራለን። እንደዚህ በደንብ ከለወስነው በኋላ ፍሪጅ ውስጥ ለግማሽ ሰዓት ከድነን እናስቀምጣለን። ዘይት በመጥበሻ ላይ አግያለሁኝ። የዘይቱን ግለት ለማየት አንድ ሁለት ጨምሬ ሞክሬዋለሁኝ። ሁሉንም በአንዴ ከመጨመራችን በፊት በአንድ ወይንም በሁለት እንደዚህ መጋሉን check አድርገን ከዛ ቀጣዩን እንደዚህ ጫን ጫን እያደረግን ቅርጹን ስናወጣ ትንሽ በእጃችን ጫን ጫን ካደረግነው አይበተንም ዘይት ውስጥ ሲገባ። አለበለዚያ ደግሞ ቅርጽ ማውጫው ያላችሁ የራሱ የሆነ ቅርጽ ማውጫ አለው የፈላፈል፣ በሱ ብትጠቀሙ የበለጠ ጥሩ ነው። እኔ ለጊዜው የለኝም፣ በእጄ ነው የምጠቀመው። እንደዚህ ጫን ስንለው አይበተንም ዘይት ውስጥ ሲገባ። በተመሳሳይ መልኩ እጃችንን ፈጠን ፈጠን እያደረግን ቶሎ ቶሎ እንጠብሰዋለን። ምክንያቱም ዘይቱ ከጋለ በኋላ የበለጠ እየጋለ ስለሚሄድ አጠባበሱን እንዳያበላሽብን ፍጥነታችንን ጨምረን በተመሳሳይ መልኩ ሁሉንም እንጠብሳለን።
በዚህ መልኩ እንግዲህ ከለሩ ቆንጆ ሆኖ ወርቃማ የሆነ አጠባበስ color ሲኖረው ዘይቱን በደንብ እያጠነፈፍን እናወጣዋለን። ወረቀት ደግሞ እንጠቀማለን ለማውጫ የሚሆን ዘይቱን እንዲመጥልን። አሁን ቆንጆ አጠባበስ ነው ያለው። በመቀጠል ደግሞ ሳንዱቹ የምንቀባውን ነው የምናዘጋጀው። ግማሽ ኩባያ እርጎ ተጠቅሜያለሁኝ። 5 ማንኪያ የሚሆን ደግሞ በግምት ነው ያደረኩት። ሰሊጥ፣ የተፈጨ ሰሊጥ ተጠቅሜያለሁ። ትንሽዬ ጨው። ይህንን አንድ ላይ እንመታዋለን። ተመልካቾቼ፣ ለሳንዱቻችን የሚሆነውን ሁሉንም አዘጋጅቼ ጨርሻለሁ። አሁን ሳንዱቹን መስራት ነው የቀረን። ሳንዱቹን ስንሰራ ከቸብ ከስር አድርጌያለሁኝ። አሁን የምቀባ ያለሁት ከቸብ ነው። በመቀጠል የፈጨሁትን እርጎ፣ ሰሊጥ እና ጨው አድርጌ የፈጨሁትን እሱን ቀብቻለሁ። ከዛ የጠበስነውን ባጊያ እንደዚህ እያደረግን እንደ ፍላጎታችን ሰላጣ አድርገን ቆንጆ አይነት ሳንዱች ይሆናል። ይህን ቂጣ ደግሞ ቤት ውስጥ ነው ያዘጋጀሁት። በጣም ቆንጆ ነው ለብዙ ነገር፣ እንደዚህ ሳንዱች ለመስራት፣ ለቁርስ፣ ለፉል እንዲሁም ደግሞ ለተለያዩ አይነት እንደዚህ አይነት ለማባያዎች በጣም ቆንጆና ለስላሳ ሆኖ ልጆችም የሚወዱት አይነት ነው። Link ኡን ከፈለጋችሁ ታች አስቀምጣለሁኝ። Comment መጀመሪያ ላይ link ኡን አስቀምጣለሁኝ። የዛሬ ቪዲዮአችን እንግዲህ ይህን ይመስላል። እንደዚህ ቆንጆ አድርገን አሳምረን እንመገብ እላለሁኝ። ቪዲዮውን ከወደዳችሁት like፣ share ማድረግ አይረሳ። እንዲሁም ደግሞ የተለመደውን comment አስቀምጡልኝ። አላህ ሀገራችንን ሰላም ያድርግልን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።